አንቺ ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው?
እንዴት ህዝብ የምቀዳበት አይደል?
ይሄ የቀዳሽው አንቺ አይደል እንዴ? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15 ቀን አለፈን።
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ሀሳብ ታይ አንቺ ከዚህ።
እሺ እኔ
ናትና ተመልከች።
አትምታኝ፣ እኔ እሄዳለሁ።
ለማን ነው የማመልክተው ነው?
እኔ አይደለም እኮ፣ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ።
ይገርማል። የታጠቁት የእሱ ዘመዶች ቤት ለቤት እየገቡ ንጹሐንን እንደዚህ ይረሽናሉ። ያልታጠቁትና ጊዜ ሰጥቶናል፣ ጊዜ አቅንቶናል የሚሉት ደግሞ ቤት ፈርሶባት የምትጠጣው አታ አንጀቷ ተጣብቆ የሚፈስን ወደ ቆሻሻ የሚገባን ውሃ ለመጠጣት ስታንቆረቁር እንኳን ሴትን ልጅ እንደዚህ እየመታ እናየዋለን። ይሄ የዕለት ተዕለት የኢትዮጵያ በክፍለ ሀገር ላይ የሚገኙ የኢትዮጵያን ኑሮ ነው። እንደዚህ ካሉ በሁለት እግር ከሚራመዱ እንስሳዎች ጋር ነው ትግላችን።
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው?
እንዴት ህዝብ የምቀዳበት አይደል?
ይሄ የቀዳሽው አንቺ አይደል እንዴ? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15 ቀን አለፈን።
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ሀሳብ ታይ አንቺ ከዚህ።
እሺ እኔ
ናትና ተመልከች።
አትምታኝ፣ እኔ እሄዳለሁ።
ለማን ነው የማመልክተው ነው?
እኔ አይደለም እኮ፣ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ።
እንግዲህ ተመልከቱ፣ የምትለው የሚፈሰውን ውሃ ነው የቀዳው ያለው። የሚፈስ ውሃ ቀርታ ለመጠቀም ብትሞክር ይህ ወራዳ ቆሻሻ በዚህ መልኩ ደበደባት ማለት ነው። እናም አንተን አላህ ሱብሓነሁ ወተዓላ እግርህን ይስበርህ። አንተ እሴት ላይ እጅህን ታነሳለህ ሲሆን እኮ ቀርተህ አሸክመህ ነበር መላክ ያለብህ። አንተ ሴት እህት የለህም። አንተ እንደው እህት ባይኖርህ እናት የለህም። አንተ ወራዳ፣ እንዳንተ አይነት ቆሻሻ ዝቃጭ ሰዎች እሴት ላይ ነው እጃችሁን የምታነሱት እንጂ ወንድ ጋርማ አትነጋገሩም። እናም ይሄ በፎቶ የምታዩት ልጅ ነው። በዚህ መልኩ መቅጃዋንም እርሷንም የደበደባት ማለት ነው። ተመልከቱ። ይቺ እህታችን እንግዲህ ያስደበደባትና በዚህ መልኩ እንድትሰቃይ እንድትሰደብ ያደረጋት አላህ ሱብሓነሁ ወተዓላ ባወረደው ውሃና በሚወርደው ውሃ ነው። በከንቱ ወርዶ አፈር ለሚመጣው ውሃ ነው የተደበደበችው። በሌላ ዓለም ላይ እኮ ሰዎች ውሃ እንዲጠቀሙ ብለው በየመንገዱ ዳር ያስቀምጣሉ። ይሄ ወራዳ ግን ከሚወርድ ውሃ ለምን ውሃ ቀዳሽ ብሎ የሚደበድብ ነው ያለው ኢትዮጵያ ውስጥ ግን ማለት ነው። አታሳዝንም? ቤቴን አፍርሰውብኝ ነው ተመልከትማ፣ ጎዳና ላይ ነው ያለሁት አለችው። ይሄ ግን ጢንቸል ማለት ነው። በካልቾ መታት፣ በጥፊ መታት። እጅህንም እግርህንም አላህ ሱብሓነሁ ወተዓላ ይስበርህ፣ አንተን ወንድ ይጣልብህ። ስለዚህ እንደናንተ አይነት ወራዳ ሰዎች አምሳያችሁን ይጣልባችሁ። ይችን ልጅ የመታህባትን እጅህን አላህ ሱብሓነሁ ወተዓላ ስንኩል ያደርገው። ጉልበት አለኝ ብለህ ነው ሴትን ልጅ በእርግጫ የምትመታት ሆዷን? አላህ ሱብሓነሁ ወተዓላ ይምታህ። አላህ ሱብሓነሁ ወተዓላ ያስለቅስህ እንዲህ እንዳስለቀስካት። በጣም ነው ያሳዘነችኝ ወላሂ ላዚም። እህት ያላችሁ እናት ያላችሁ ትረዳላችሁ። ይችን እናት እኮ ህዶ እኮ ወርዶ እኮ ቀርቶ እኮ ማሸከም እኮ ነበረበት እኮ። እንዲህ በጣም እኮ የምታሳዝን እናት እኮ ተፈናቅለን ቤቴ ፈርሶብኝ ተመልከትማ እያለች እኮ እንደ ወንድም ደግሞ ልታማክረው፣ ይህ አውሬ ነው እህቴ። እንዲህ አይነት ቆሻሻ ሰዎች ያሉበት ሀገር ነው። ወላሂ ላዚም በጣም ነው ያሳዘነችኝ። ሰላሙ አለይኩም ወራህመቱላሂ በረካቱ።
ምንድን ነው ውሃው? ጠላ ነው በለኝ ጋት። ይሄ ነገር እኛ ጋር ብቻ ነው። እኔም አላውቀው የሆነ አመት በዓል ነገር አለ ወይስ ማዘሯ የሮቶን ጠላ ወደዚህ ደቅነው ነው? ምን እሺ ነው? ኧረ በኢየሱስ ስም ይሄ ነገር እኛ ሰፈር ብቻ ነው ወይስ እናንተ ጋርም? እስቲ comment ላይ አሳውቁ።
እኛ ጋር በአመት አንዴ እንደዚህ ጠላ ይጋብዙናል። ይመቻቹ። ወይ ጠላ፣ ወይ ጠላ፣ ወይ ጠላ።
የዋጋ ጭማሪ በፓስፖርት ላይ። የኢሚግሬሽን እና ዜግነት አገልግሎት በፓስፖርት ላይ የዋጋ ጭማሪ አሳይቷል። በዚህም መሰረት ከላይ በምስሉ ላይ እንደምታዩት አዲስ ፓስፖርት ለሚፈልጉ ሰዎች መደበኛው 5000፣ አስቸኳይ ከሆነ በ2 ቀን ውስጥ 25,000 ብር፣ በ5 ቀን ውስጥ ከሆነ ደግሞ 20,000 ብር ሆኗል። ከፓስፖርት እድሳት ጋር በተያያዘ ብዙ የተዘረዘሩ ነገሮች አሉ። እድሳት ብቻውን ከሆነ መደበኛ 5000 ብር፣ በአስቸኳይ በ2 ቀን ውስጥ የሚደርስ 25,000 ብር፣ በ5 ቀን ከሆነ ደግሞ 20,000 ብር። ከፓስፖርት ገጽ ያለቀባቸው ጋር በተያያዘ ደግሞ መደበኛ 5000 ብር ሲሆን የአስቸኳይ ደግሞ በ2 ቀን የሚደርስ 25,000 ብር፣ በ5 ቀን የሚደርስ ከሆነ ደግሞ 20,000 ብር። እድሳት የሚፈልጉ እንዲሁም ደግሞ እርማት የሚያስፈልጋቸው ፓስፖርቶች ከሆነ መደበኛ 12,500 ብር ሲሆን አስቸኳይ በ2 ቀን የሚደርስ ከሆነ 32,500፣ በ5 ቀን የሚደርስ ከሆነ ደግሞ 27,500 ሆኗል። እንዲሁም ደግሞ ፓስፖርት ቀን ያለው እና ፓስፖርቱ የተበላሸ ከሆነ መደበኛ 13,000 ብር እንዲሁም ደግሞ በአስቸኳይ በ2 ቀን የሚደርስ ከሆነ 33,000 ብር ሆኗል። በ5 ቀን የሚደርስ ከሆነ ደግሞ 28,000 ብር ሆኗል። ፓስፖርቱ ቀን ያለው ፓስፖርታቸው የተበላሸ እርማት የሚያስፈልጋቸው ከሆነ ደግሞ መደበኛ 20,500 ብር ሲሆን አስቸኳይ በ2 ቀን ውስጥ የሚደርስ 40,500 ሲሆን በ5 ቀን ውስጥ ደግሞ 35,500 ብር ሆኗል። ፓስፖርት የጠፋቸው ሰዎች መደበኛ 13,000 ብር እንዲሁም ደግሞ አስቸኳይ ፓስፖርት የጠፋቸው ሰዎች ማውጣት የሚፈልጉ ከሆነ በ2 ቀን ውስጥ የሚደርስ 33,000 ብር ሲሆን በ5 ቀን ውስጥ የሚደርስ ከሆነ ደግሞ 28,000 ብር ሆኗል። የጠፋ ፓስፖርት እና እርማት ደግሞ መደበኛ 20,500 ሲሆን እንዲሁም ደግሞ በአስቸኳይ በ2 ቀን እንዲደርስላቸው የሚፈልጉ ከሆነ 40,500 ይከፍላሉ። በ5 ቀን ከሆነ ደግሞ 35,500 ብር።
ሰበር መረጃ፣ በሊባኖስ ለሚኖሩ ኢትዮጵያኖች የተላለፈ መልእክት። ይህ መልእክት የተላለፈው በቤይሩትና በሊባኖስ ከሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት። የማስጠንቀቂያ መልእክቱም አራት ነጥቦችን ያካትታል። አንደኛው የቆንጽላ ጽሕፈት ቤቱን የፌስቡክ page በጥንቃቄ መከታተል ሲሆን፣ ሁለተኛው ደግሞ ከሊባኖስ መንግስት መስሪያ ቤቶች የሚወጣውን መረጃዎች መከታተል፣ ሶስተኛው ማስጠንቀቂያ ደግሞ በሰልፎችና ህዝባዊ ስብሰባዎች ላይ ከመሳተፍ መቆጠብ ወይም እንድትቆጠቡ የኢትዮጵያ መንግስት አሳስቧል። አራተኛው የጥንቃቄ መልእክት ደግሞ ወቅታዊ ዜናዎችና መረጃዎችን መከታተል ነው። የዚህንም የማስጠንቀቂያ መልእክት ከላይ አስቀምጬላችኋለሁ። More detail ገብታችሁ በደንብ አንብቡት። የኢትዮጵያም ቆንጽላ ጽሕፈት ቤት እንደተናገረው ከሆነ እውነተኛ የፌስቡክ page ኡን follow በማድረግ እዛ ላይ አዳዲስ information ኦችን ያስቀምጣል። እናም በተጨማሪ በመጪዎቹ ጊዜ ውስጥ የኢትዮጵያ መንግስት ለዜጎቹ ከዚህ የበለጠ ነገር ያደርጋል ብለን እኛ ኢትዮጵያኖች እንጠብቃለን። አሁንም ጸሎታችን ከእናንተ ጋር ነው። ሰላሙን መድኃኔዓለም ያምጣው። ከምን ጊዜውም በላይ አሁንም ጥንቃቄ አድርጉ።
ልጆቻችን በአረቡ አገር ላይ ሽጠን ብሩን ብቻ የምንበላ ሰዎች አለን። የልጆቻችን መከራ ያልገባን፣ ሙቀቱ እንዴት አድርጎ እንደሚያቃጥላቸው፣ ከላይ እሳት እየነደደ ሙቀት፣ ከፊት ደግሞ የአሰሪዎቻቸው።